ናችሁ? እግዚአብሔር ደስ እንዲለው ትፈልጋላችሁ? በሉ እንግዲያ ከነገ ጠዋት ጀምሮ ስግደት ሳሰግዱ እንዳትኖሩ። ብትፈልጉ 12 ስገዱ። ካመማችሁ ከደከማችሁ 7ም ቢሆን ስገዱ። ስትበረቱ 64 ስገዱ። በተለይ 64 ስገዱ። 64 በጣም በጣም 64 ስትሰግዱ እመቤታችን የፊታችሁ ቁጭ ብላ ነው የምታ።
በዚህ ዓለም እልፍኝ እኔ ትንሽ እፍኝ፣ ከሰማይ እስከ አድማስ መንገድ ህልሜ ቢማስ አይሞላም አንድ ክንድ፣ ስሬ የደረቀ የማላፈራ ግንድ። ጨለማ ልቦና ታበራለህና ጥልቁና ድቅድቁ ጽልመቴን ግፈፈው፣ ደንዳና ጀርባዬን በፍቅር ግረፈው። ጌታዬ ከማንም አይደለም ከውስጥ ነው ክሴ፣ ራሴን ልክድ ስል ጠፋብኝ ራሴ። አንተማ በሰው ስብጠለጠል የልጅነት ወዜ ረግፎ እንደጠል፣ አንተማ በስጋ መለስከኝ ጠፍቼ በቅጠል። ግን ደግሜ ከፋሁኝ ደግሜ ጠፋሁኝ። ጌታዬ እኔ በወጣም ከገነት የእግር እሳቴ ግን ያጣሁት ልጅነት። አገቱኒ ከለባት አስቆጠርኩ አይደል እንደ ሰነፍ አባት። አንተን ያህል ጌታ እያለኝ በቤቴ ወና ነው ማጀቴ። ለምን ስመረመር ግና ስበረበር ግና ወግ ወጉን ነው ለካ ያለሁ በለብታ፣ እግዜር ውሃን ይዤ የጠማኝ ጠብታ። ስመረመር ግና ስበረበር ግና ወግ ወጉን ነው ለካ የያዝኩት ለይምሰል፣ እሳት አምላክ ይዤ የማያይዝ ከሰል።
ከሆሳዕና ማምሻ እስከ ትንሣኤ ድረስ ያሉት 7 ቀናት ሕማማት ይባላሉ በቤተ ክርስቲያን ሥራ። በእነዚህ 7 ቀናት የጌታችን የመድኃኒታችን የኢየሱስ ክርስቶስ የሕማሙና የሞቱ ነገር ስለ ሰው ልጆች የተቀበለው መከራ ይነገራል።
ለሱ አሁን አንዳንድ ሰዎች ይቅርታ በይቅርታ concept በጣም ይስማማሉ። የሆነ ሰውን በተመለከተ ግን እሱን እንዳታመጣብኝ፣ እግዚአብሔር ደግሞ እያለ ያለው እሱን ሰውዬ ነው specifically እንጂ እሱማ መንገድ ላይ ስትሄድ የገጨህን ሰው ይቅርታ እሱማ ማንም ያደርገዋል። የመጨረሻው ሰው አለ አይደል? በተለይ በዚህ በሕማማት ሳምንት ልንለው የሚገባው ምንድን ነው? የሆነ አሁን ይህን ቪዲዮ የሚያዩ ሰዎች የሆነ በጣም ያስመረረን ሰው ይኖራል። እኔ እሱን ይቅር ከምል ብሞት ይሻላል ምንላቸው አይነት ሰዎች ይኖራሉ። እነሱን ነው ይቅርታ እንድናደርግ የሚፈልገው እግዚአብሔር። ለምን የበደሉን ሰዎች ዓርብ ዕለት ክርስቶስ ላይ መከራ ካደረሱት ሰዎች ይከፋሉ ወይ? እንደፈለገ ቢበድሉን በሚስማር ቸንክረውናል ወይ? ያን ሁሉ ጅራፍ አውርደውብናል ወይ? በአደባባይ እርቃናችንን አድርገውናል ወይ? ምንም ቢበድሉን ክርስቶስ ላይ የደረሰውን ግፍ ያህል አይደርስም። አይ አንዳንድ ሰው ደግሞ መከራከር ካማረው ኧረ እንደውም የሱ ይሻላል ይብሳል ካለ እሺ የደረሰብህ በደል ይብስ ይሆናል፣ አንተ ግን እንደ ክርስቶስ ንጹህ ነው። እነሱስ የክርስቶስን ያህል ገፉ፣ አንተ ግን የእሱን ያህል ምንም ችግር የለብህም። ስለዚህ አመዛዝኖ ይቅርታ ማለት እንደ አቅማችን
እኛ ሳንጸዳ ሌላውን ለማጽዳት የምንሄድ ከንቱ ነው ወገኖች። በረንዳውን አጽድቶ ሰው ውስጡን ካላጸዳ ቤቱን ንጹህ አደረገ ማለት አይቻልም። ቆሻሻው ከውስጥ መውጣት አለበት። ከኛ ውስጥ ጥላቻው፣ ዘረኝነቱ፣ ክፋቱ፣ ተንኮሉ ወጥቶ ፍቅር ወደ ውስጣችን ካልገባ በፍጹም ልንጠራ አንችልም። እግዚአብሔር ካላጠበን አንጠራም።
ኃያል ሆይ በክፋት ለምን ትጓደዳለህ? ሁል ጊዜስ በመተላለፍ ይላል። ኃያል ሆይ የሚለው ሳኦልን ነው። ኃያል ሆይ በክፋት ለምን ትጓደዳለህ? ለምን ትኮራለህ? ይህንን በደል በደልኩ፣ ይህንን ኃጢአት ሰራው፣ ይህንን ግፍ ፈጸምኩ ብለህ ለምን ትጓደዳለህ? ለምን ትኮራለህ? ለበደልህ ገደብ አድርግለት፣ ለክፋት ገደብ አድርግለት፣ ይበቃሃል እያለው ነው። ለምን? ፍጻሜው የሚያምረው መልካም ነገር ብቻ ስለሆነ።
ለዛ እኮ ነው ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስን ጠርቶ ምን ብሎ ነው የመከረው? ልጄ ሆይ ይሄ የሚባለው ኃጢአት ካሰብከው እንዳትናገረው፣ ከተናገርከው እንዳታደርገው፣ ካደረግከው ደግሞ እንዳትደግመው ብሎት ነበረ። ለምን? መጨረሻው የሚያምረው መልካም ነገር ብቻ ስለሆነ።
በዛ ውስጥ ምንድን ነው የሚጸለየው ብላችሁ ካላችሁ ዳዊት ነው። ዳዊት ይጸለያል፣ ይከፋፈላል። ከዛ እንደገና ደግሞ መኃልየ ነቢያት 15ቱ የነቢያት ጸሎቶች አሉ። እንደገና ደግሞ አምስቱ መኃልየ ሶሎሞን አለ፣ እሱ ይጸለያል። ውዳሴ ማርያም ይጸለያል። ስለዚህ በሚጸለይበት ሰዓት እናንተ ግን እንደ ምእመንነታችሁ ምን ላድርግ ብላችሁ የተጨነቃችሁ ሰዎች ጸሎታችሁ ምን እንደሚሆን ልንገራችሁ። አብዝቶ የሚጸለየው መዝሙረ ዳዊት ነው። ብትችሉ በግዕዙ ካልቻላችሁ በአማርኛ። እንደውም መዝሙረ ዳዊት በየቀኑ ራሱ 30 30 ያህል ተከፋፍሎ 150ው መዝሙር በየቀኑ ነው መጸለይ ያለበት። ያንን ከስራ ብዛት የተነሳ ከአንዳንድ ሁኔታ የተነሳ ያልቻላችሁ ሰዎች ትኖራላችሁ። ሲገባችሁ ታደርጉታላችሁ። ስለዚህ አሁን ግን ዋናው በጣም የሚጸለየው ጸሎት አንዱ መዝሙረ ዳዊት ነው። መዝሙረ ዳዊት በቀን በቤተ ክርስቲያን ውስጥ ሙሉ ይደገማል።
ቤተ ክርስቲያን ክርስቶስን ከቶ አታውቅም በሉ፣ ግድ የለም ለቃሉ፣ ግን ድምፅ ቀንሱ። የጌታን መከራ ሕማሙን አስባ ስግደት ላይ ናትና ልጆቿን ሰብስባ፣ ግድ የለም አንቋሿት፣ ግን አትረብሿት።
በዚህ ዓለም እልፍኝ እኔ ትንሽ እፍኝ፣ ከሰማይ እስከ አድማስ መንገድ ህልሜ ቢማስ አይሞላም አንድ ክንድ፣ ስሬ የደረቀ የማላፈራ ግንድ። ጨለማ ልቦና ታበራለህና ጥልቁና ድቅድቁ ጽልመቴን ግፈፈው፣ ደንዳና ጀርባዬን በፍቅር ግረፈው። ጌታዬ ከማንም አይደለም ከውስጥ ነው ክሴ፣ ራሴን ልክድ ስል ጠፋብኝ ራሴ። አንተማ በሰው ስብጠለጠል የልጅነት ወዜ ረግፎ እንደጠል፣ አንተማ በስጋ መለስከኝ ጠፍቼ በቅጠል። ግን ደግሜ ከፋሁኝ ደግሜ ጠፋሁኝ። ጌታዬ እኔ በወጣም ከገነት የእግር እሳቴ ግን ያጣሁት ልጅነት። አገቱኒ ከለባት አስቆጠርኩ አይደል እንደ ሰነፍ አባት። አንተን ያህል ጌታ እያለኝ በቤቴ ወና ነው ማጀቴ። ለምን ስመረመር ግና ስበረበር ግና ወግ ወጉን ነው ለካ ያለሁ በለብታ፣ እግዜር ውሃን ይዤ የጠማኝ ጠብታ። ስመረመር ግና ስበረበር ግና ወግ ወጉን ነው ለካ የያዝኩት ለይምሰል፣ እሳት አምላክ ይዤ የማያይዝ ከሰል።